የወንጀል ሕግ ለአንድ ማህበረሰብ ሰላምና ደህንነት፣ ለግለሰብ መብቶች፣ ለሀገር ጥቅምና ለብሔራዊ ደህንነት ስጋት የሆኑ ድርጊቶችን በመለየትና ወንጀል አድርጎ በመደንገግ ተፈጽሞ ሲገኝ የወንጀል ቅጣትን በመጣል የማህበረሰቡን አባላት ባህሪ በተፈለገው አቅጣጫ እንዲሄድ ለማድረግ አገልግሎት ላይ ከሚውሉት ነገሮች መካከል አንዱ ነው። ሁልጊዜ የወንጀል ሕግ ሁለት ተቃራኒ የሆኑ ፍላጎቶችን የሚያስተናግድ ሲሆን ይህም የግለሰብና የማህበረሰብ ፍላጎቶች ናቸው። እነዚህ ሁለት ተቃራኒ ፍላጎቶችን ለማመዛዘን የወንጀል ሕግ በርካታ መርሆችን ይይዛል። ከነዚህ መርሆች መካከል በወንጀል ሕግ አንቀጽ 23 ላይ የሰፈረው አንዱ ሲሆን በዚህ አንቀጽ ላይ በግልጽ እንደተቀመጠው አንድ ወንጀል እንደተፈጸመ ተቆጥሮ ፈጻሚው በወንጀል ተጠያቂ የሚሆነው ሶስት ፍሬ ነገሮች ማለትም ህጋዊ ፍሬ ነገር፣ ሞራላዊ ፍሬ ነገርና ግዙፋዊ ፍሬ ነገር በአንድነት ተሟልተው የተገኙ እንደሆነ ብቻ ነው። ሞራላዊ ፍሬ ነገር ወይም የሀሳብ ክፍል ማለት ወንጀል ፈጻሚው የወንጀል ድርጊቱን በሚፈጸምበት ወቅት ሊኖረው ስለሚገባው ሀሳብ የሚገልጽ ነው። አንድ የወንጀል ድርጊት ተፈጽሟል ለማለት አስፈላጊ የሆነ የሀሳብ ክፍል ወይም ሞራላዊ ፍሬ ነገር ተሟልቷል ለማለት ወንጀል ፈጻሚው የወንጀል ድርጊቱን ሆን ብሎ ወይም በቸልተኝነት የፈጸመ እንደሆነ ብቻ ነው። የወንጀል ሕግ ዓላማው ወንጀል ፈጻሚውን ማረም እንጂ መበቀል ባለመሆኑ በሕግ ወንጀል ነው ተብሎ የተደነገገን ድርጊት መፈጸም ብቻ በራሱ የወንጀል ኃላፊነትን ሊያስከትል አይችልም። ይልቁንስ ወንጀል ፈጻሚው ለፈጸመው የወንጀል ድርጊት ሊወቀስ የሚገባው መሆን ይኖርበታል። አንድ ሰው ለፈጸመው ድርጊት ተወቃሽ የሚሆነው ለፈጸመው ድርጊት ኃላፊ ሲሆን ብቻ ነው። የወንጀል ድርጊት ፈጻሚው ለፈጸመው ድርጊት ኃላፊ ነው የሚባለው ደግሞ አስቦ ወይም በቸልተኝነት የወንጀል ድርጊቱን የፈጸመ እንደሆነ ነው። ማንም ሰው አስቦ ወንጀል አደረገ የሚባለው አንድ የተወሰነን ውጤት ለማግኘት በማቀድ ይህንን እቅዱን ከግብ ለማድረስ ህገወጥና የሚያስቀጣ ድርጊት በራሱ ፍላጎት ያደረገ እንደሆነ ወይም ድርጊቱ ህገወጥና የሚያስቀጣ ውጤት እንደሚያስከትል እያወቀ የሆነው ይሁን ብሎ ውጤቱን በመቀበል ድርጊቱን የፈጸመ እንደሆነ ነው። ማንም ሰው በቸልተኝነት ወንጀል ፈጽሟል የሚባለው ደግሞ ድርጊቱ በወንጀል የሚያስቀጣ ውጤት ሊያስከትል እንደሚችል እያወቀ ወይም ማወቅ እየቻለ ወይም ማወቅ እያለበት ባለማመዛዘን ወይም ባለማወቅ ወይም ባለማሰብ ድርጊቱን የፈጸመ እንደሆነ ነው። በመሆኑም ማንም ሰው ሆን ብሎ ወይም በቸልተኝነት ወንጀል የፈጸመ እንደሆነ ለፈጸመው የወንጀል ድርጊት ሊወቀስ የሚገባው በመሆኑና ለፈጸመው ድርጊት ኃላፊ ስለሆነ በወንጀል ተጠያቂ ይሆናል። ለመሆኑ መጠጥ መጠጣት ወንጀል ለመፈጸም የመገፋፋት ኃይል አለው ብለው ያስባሉ? እንዲሁም በስካር የሚፈጸም ወንጀል በሕግ ያስጠይቃል ብለው ያስባሉ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
በደንብ በደንብ ያስቀጣል።
ኧረ አይድንም፣ አይድንም፣ ከተጠያቂነት አይድንም። መጠየቅ አለበት፣ ወንጀል ነዋ።
ተጠያቂነትም አለው፣ ከጠያቂነትም አያድንም።
አዎ፣ እንዴ እየጠጣ አይደለ እንደ ሰው እየነዳ በየመንገዱ በየቦታው እየገጨ ያለው። በጣም ነው የሚገፋፋው። መጠጥ ጥሩ አይደለም፣ እንዳትጠጡ። ከ18 ዓመት በታች የሆናችሁ በተለይ እንዳትጠጡ።
አያድንም። ህጉም ብሏል እኮ አያድንም። መጠጥን ተገን አድርጎ ወንጀል መስራት ያው ተጠያቂ ነው።
አንደኛ ለራሱም ይጎዳል፣ ጤናውም ይጎዳል፣ ኪሱም ይጎዳል። በአግባቡ እንደ ሰው አስፈላጊ ከሆነ በመጠኑ አድርጎ ተዝናንቶ ወደ ቤቱ ቢገባ ያዋጣው ይመስለኛል።
በፍጹም አያድንም። ምክንያቱም ያው ሕግ የተቀመጠው አለማወቅ ከተጠያቂነት አያድንም ይላል። ሲጀምርም ደግሞ ጠጥቶም ያንን ተግባር በራሱ over ከአቅም በላይ መጠጣትም ያስጠይቃል ብዬ አስባለሁ። ግን ይሄ የግል ስሜቴ ነው ብሎ ደግሞ በገንዘቡ ከጠጣ በኋላ ሰዎችን የሚጎዳ ንብረት የሚያጠፋ ከሆነ አላወኩም የሚባል በፍጹም ይሄ እኔ አልስማማበትም።
አንድ ሰው የሀሳብ ክፍል ሳይኖረው ማለትም ሆን ብሎ ወይም ቸልተኛ ነው ሊባል በማይችልበት ሁኔታ ውስጥ ሆኖ ወንጀል ሊፈጽም ይችላል። በዚህን ጊዜ ለፈጸመው ድርጊት ኃላፊም ባለመሆኑ ከወንጀል ተጠያቂነት ነፃ ነው። ይህ የሚሆንበት በርካታ ምክንያቶች ያሉ ቢሆንም ከነዚህ ምክንያቶች መካከል የአእምሮ የማገናዘብ ችሎታ ማጣት አንዱ ነው። በመሆኑም ማንም ሰው በእድሜ፣ በህመም፣ በእድሜ መዘግየት ወይም ጥልቅ በሆነ የአእምሮ የመገንዘብ ወይም የማመዛዘን ችሎታ መቃወስ ምክንያት የወንጀል ድርጊቱን በሚፈጽምበት ወቅት የሚፈጽመውን ድርጊት ምንነት ወይም ድርጊቱ ሊያስከትል የሚችለው ውጤት ለመገንዘብ ወይም በዚህ ግንዛቤ መሰረት ራሱን ለመቆጣጠር የማይችልበት ሁኔታ ውስጥ ሆኖ ወንጀል የፈጸመ እንደሆነ የሀሳብ ክፍል አለ ተብሎ ስለማይታሰብና ፈጻሚው ለፈጸመው ድርጊት ኢ ኃላፊ ስለሚሆን ለፈጸመው የወንጀል ድርጊት ተጠያቂ አይሆንም። ከወንጀል ኢ ኃላፊነት ጋር ተያይዞ ሊነሳ የሚችለው ጉዳይ አንድ ሰው የአልኮል መጠጥ ወይም ሌላ አእምሮን የሚያደነዝዝ ነገር ከወሰደ በኋላ ወንጀል የፈጸመ እንደሆነ ስለሚኖረው የወንጀል ተጠያቂነት ሲሆን የኢፌዴሪ የወንጀል ሕግ አንቀጽ 50 ላይ በግልጽ እንደሰፈረው ማንም ሰው አንድን ወንጀል ለመፈጸም በማቀድ ወይም ሊፈጽም እንደሚችል እያወቀ በአልኮል መጠጥ ወይም አእምሮ በሚያደነዝዝ ነገር አስቦ ራሱን ኢ ኃላፊ ካደረገ በኋላ ወንጀል ቢፈጽም ከወንጀል ተጠያቂነት ነጻ አይሆንም። ምክንያቱም ወንጀል የመፈጸም ሀሳብ የተፈጠረው ፈጻሚው በንጹህ ጭንቅላት ላይ ያለ በመሆኑና የአልኮል መጠጥን ወይም የሚያደነዝዝ ነገርን የወሰደው ቀድሞ ያቀደውን ወንጀል ለመፈጸም አመቺ ሁኔታ ለመፍጠር ወይም ድፍረት ለማግኘት በማሰብ በመሆኑ ነው። በተመሳሳይ መልኩ መጠጥ ከጠጣ ወይም ሌላ የአእምሮ የሚያደነዝዝ ነገር ከወሰደ ወንጀል ሊፈጽም እንደሚችል እያወቀ የአልኮል መጠጥ ወይም ሌላ አእምሮን የሚያደነዝዝ ነገር ከወሰደ በኋላ ወንጀል ቢፈጽም የወንጀሉን ውጤት ቀድሞ በንጹህ ጭንቅላት እያለ አእምሮውን የሚያደነዝዝ ነገር ከወሰደ ሕገወጥና የሚያስቀጣ ውጤት እንደሚያስከትል እያወቀ የሆነው ይሁን ብሎ ውጤቱን በመቀበል ኢ ኃላፊነት ውስጥ ራሱን ያስገባ በመሆኑ ከወንጀል ተጠያቂነት አያመልጥም። ለመሆኑ ጠጥቶ የሚፈጸም ወንጀል ላይ ጠጥቼ ራሴን ስላላወቅኩ ነው ብሎ ከሕግ ተጠያቂነት መዳን ይቻላል? በመጠጥ በመገፋፋት ወንጀል ፈጽመው የተፈረደባቸው ሰዎች ያውቃሉ? የሚያውቁት ታሪክ ካለ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ከዛሬ እንኳን የለም፣ ግን ለጥንቃቄ ግን እንዲሆን ያው ጠጥቶ ማንኛውም ነገር ማድረግ በሕግ ጠለላ ስር አያውልም። ስለዚህ ከማድረጋችን በፊት መጠንቀቅ እንዳለብን እናምናለን።
ሰው ራሱን ከመጠጥ ማውጣት አለበት። ራሱን ከመጠጥ ማውጣት አለበት። ያው መጠጥ ምንም ጠቃሚ ነገር የለውም። ያው enjoy ገንዘብ ራስሽን መጉዳት እንጂ፣ ጊዜሽን ማባከን፣ ገንዘብ ማውጣት እንጂ ምንም ጥቅም የለውም ብዬ አስባለሁ።
አረ አይቻልም እንዴ! ከህግ የት ነው የምታመልጪው? አውቀሽ አንድ የጠጣሽው አውቀሽ የገባሽበት ነገር እስከሆነ ድረስ ያው ማምለጥ የሚባል ነገር የለም።
አዎ፣ አንዳንድ ወንዶች እንደ ተስፋ መቁረጥ ወይ ስራ የሌለው ወይ በጣም በቃ ተስፋ ቆርጠው ሰክረው የሚረብሹ ብዙዎቹ ተደብድቦ ፖሊስ ጣቢያ ሁሉ የሚገቡ አሉ። ከዛ እንዴት አድርገው እንደሚወጡ እኔ እንጃ አላቅም። ግን ሲገቡ ሲያስገቧቸው እናያለን። ተስፋ እንደ መቁረጥ፣ ስራ የለኝም ምናምን በማለት ስራ መስራት ፍላጎት የሌላቸው በቃ በዚህ ብቻ የሚሰማሩም አሉ።
አረ ከባድ ነው። አሁን ላይ በተለይ ያው ብዙ ሰው ተዝናናው የሚለው መጠጥ ሲጠጣ ነው። ምናልባት እንውጣ እንዝናና ሲል ምግቡን ሳይሆን መጠጡ ነው የሚበዛው እንደኔና ገደብ ቢኖረው ጥሩ ነው። ምክንያቱም ገደቡን ስናልፍ ወዳልሆነ ነገርም እንሄዳለን። ያው ሴሰኝነቱ ምኑ ምኑም ተያይዞ ነው የሚመጣው። ስለዚህ በተወሰነ መልኩ መዝናናት በራሱ ያው የሚፈልግ ሰው ያው እንደ ጥናትም ያው አልኮል ለሰውነት በተወሰነ መልኩ አስፈላጊ ነው ይላል ሳይንሱም በራሱ ጤናው ላይ። ግን አንዳንድ ሰዎች በተለይ ወጣቱ፣ በጣም የሚገርመው ደግሞ ሴቶቹም ብሰው የሚገኙበት አይነት ቦታዎች አሉ። እኔ ማስተላለፍ ፈልገው ብንቆጠብ የተሻለ ነው። ነገን ተስፋ አድርገን የምንኖር ከሆነ፣ ዛሬን አይደለም ነገን ተስፋ የምናደርግ ከሆነ ብንቆጠብ፣ ከዛ ጋርም ተያይዞ እምነታችንም አይፈልገውም እና ከዛ ቢቆም ያው ቢቀነስ ባይበዛ እላለሁ።
በሌላ በኩል ደግሞ ወንጀል አድራጊው የአልኮል መጠጥ ወይም ሌላ አእምሮን የሚያደነዝዝ ነገር ከወሰደ ወንጀል ለመፈጸም ራሱን እንደሚያጋልጥ እያወቀ ወይም ማወቅ እየቻለ ወይም ማወቅ እያለበት በራሱ ጥፋት ወደ ኢ ኃላፊነት ራሱን ካስገባ በኋላ በዚህ ሁኔታ እያለ ወንጀል የፈጸመ እንደሆነና ይህ የፈጸመው ወንጀል በቸልተኝነት መሰረት የሚያስቀጣ ከሆነ ልክ እንደ ማንኛውም ጤነኛ ሰው ተጠያቂ ይሆናል። በኢትዮጵያ ሕግ አልኮል መጠጥ ጠጥተው ወንጀል ቢፈጽሙ ሕጉ ምን ይላል የሚለውን የሕግ ባለሙያ አቶ ፍጹም አብርሃ ተከታዩን ምላሽ ሰጥተውናል።
እሺ፣ ስካር በኢትዮጵያ የወንጀል ፍትህ ስርዓት ውስጥ ወይም ደግሞ በኢትዮጵያ ወንጀለኛ መቅጫ ሕግ ውስጥ በምን አይነት መልኩ ነው የሚስተናገደው፣ በስካር የሚፈጸሙ ወንጀሎችን እንዴት ነው ወንጀለኛ መቅጫ ሕግ የሚያስተናግደው የሚለውን በተመለከተ መጀመሪያ እንግዲህ ማየት ያለብን አንድ ሰው ለፈጸመው ድርጊት የወንጀል አጥፊ ነው ለማለት ድርጊቱን መፈጸሙን ብቻ ማረጋገጥ በቂ አይሆንም። ስለዚህ ከድርጊቱ በተጨማሪ የሀሳብ ክፍሉ ማለትም ድርጊቱን የፈጸመው ሆን ብሎ ነው፣ በአጥፊነት መንፈስ ነው ወይስ በቸልተኝነት ነው ወይስ ከራሱ ቁጥጥር ውጭ በሆኑ ምክንያቶች ነው ወይስ ራሱን ለመከላከል ነው፣ በአጠቃላይ ድርጊቱን የፈጸመው በምን አይነት የአእምሮ ወይም የሀሳብ ሁኔታ ላይ ሆኖ ነው የሚለውን ማረጋገጥ ግዴታ ነው። ስለዚህም ነው ጥፋተኞች ሰዎች እንጂ ድርጊቶች በራሳቸው ጥፋተኞች ወይም ጥፋተኛ አያስብሉም ወይም ጥፋተኛ አይደሉም በመባል የሚነገረው ነው። የወንጀለኛ መቅጫ ሕጋችን አንቀጽ 48 ላይ አንድ ሰው በወንጀል ሕግ መሰረት የሚጠየቀውና ሊቀጣ የሚችለው ላደረገው ድርጊት ኃላፊነትን መውሰድ የሚችል ሲሆን ብቻ ነው። ማለትም የሚያደርገውን ድርጊት ምንነት፣ አይነት፣ ውጤት የመገንዘብ፣ የመረዳት፣ የመቆጣጠር ችሎታ ያለው ሰው ነው ላጠፋው የወንጀል ድርጊት የወንጀል ኃላፊነትን የሚወስደው ነው። ታዲያ ይህን ኃላፊነት ወይም ደግሞ ይህንን የራስን ድርጊት የመቆጣጠር፣ የመገንዘብ፣ ውጤትን የማወቅ ኃላፊነትን ከሚያዛቡ ምክንያቶች አንዱ ስካር ነው። ከሚያዛቡ ነገሮች አንዱ ስካር ነው። ስለዚህ በመጀመሪያ ስካር ምን ማለት ነው የሚለውን ህጋዊ ትርጓሜውን ወይም legal definition ኑን ማየት ያስፈልጋል። ከዚህ አንጻር ስካር ማለት አልኮል፣ እጽ ወይም መድኃኒቶችን በመውሰድ የሚመጣ የአእምሮ መረበሽ ሲሆን የሰዎችን ስሜት የማነሳሳት ወይም የማደንዘዝ ኃይል ስላለው የሰዎችን የማመዛዘን ችሎታ ያዛባል። የሰዎችን ድርጊቶችን የመቆጣጠር ሁኔታ፣ በስነስርዓት የማሰብ ሁኔታ ያዛባል። ስለዚህ ሰዎች በተለምዶ ወይም ከመስከራቸው በፊት የማይፈጽሟቸውን ድርጊቶች በስካር ሆነው ሊፈጽሙ ይችላሉ ነው። ከወንጀል ህግ አንጻር ስካር መከላከያ ሊሆን ይገባዋል ወይስ አይገባም? አንድ ሰው ሰክሮ ለፈጸመው ወንጀል ተጠያቂ ሊሆን ይገባል ወይስ አይገባም የሚለውን በተመለከተ ሁለት አይነት የህግ ምሁሮች ሁለት ጎራ ይዘው ያው ክርክር ያደርጋሉ። የእኛን ህግ አቋም ከማየታችን በፊት ይህንን ማየት አስፈላጊ ስለሆነ በአንድ ወገን ያሉት ምንድነው? የወንጀል ህጉ ትኩረት ወንጀል በሚፈጸምበት ወቅት ወንጀል አድራጊውን የአእምሮ ሁኔታ ለይቶ ማወቅና በዚሁ መሰረት ኃላፊነቱን መወሰን በመሆኑ ከስካር የተነሳ ወንጀል የሚፈጽም ሰው የድርጊቱን አይነት ወይም ውጤት ሙሉ በሙሉ ወይም በከፊል የማያውቅ ከሆነ እንደ እብድ ሰው ሁሉ ሙሉ በሙሉ ወይም በከፊል ኢኃላፊ ሊሆን ይገባል የሚል ክርክር የሚያቀርቡ አሉ። እንደነዚህ ሰዎች ትንተና ከሆነ ወንጀል አድራጊው የሰከረው ሆነ ብሎ ወንጀል ለመስራት ቢሆንም ባይሆንም ዋናው ቁም ነገር ወንጀሉን ሲፈጽም የነበረው የአእምሮ ሁኔታ ነው። በዚያ ሁኔታ ውስጥ ሆኖ ደግሞ ራሱን መቆጣጠር የማይችል ስለሆነ ልክ እንደ እብድ ሰው ሁሉ እንደዛ ስለሆነ ለስካር ያበቃው ምክንያት ግምት ውስጥ መግባት የለበትም የሚሉ አሉ። ስለዚህ just በቃ ሰክሮ አንድ ሰው ወንጀል የሚፈጽም ከሆነ እንደ መከላከያ ሊለው ይገባል የሚሉ አሉ። በሌላ ወገን ያሉ የህግ አዋቂዎች ደግሞ ወይም jurist ኦች ደግሞ የሚሉት ምንድን ነው? ስካር ልክ እንደ እብደት የአእምሮ ህመም ባለመሆኑ በተፈጥሮ የሚመጣ ሳይሆን በአብዛኛው በሰዎች ፍቃድ የሚከሰት የአእምሮ ሁኔታ ነው። በዚህም መሰረት የወንጀል ኃላፊነትን ለመወሰን ግምት ውስጥ መግባት የሚኖርበት ወንጀሉን ሲፈጽም የነበረው የወንጀል አድራጊው የአእምሮ ሁኔታ ሳይሆን ወንጀል አድራጊው ከመስከሩ በፊት ወይም ደግሞ drug ኡን ከመውሰዱ በፊት ወይም አልኮሉን ከመውሰዱ በፊት የነበረው የወንጀል ሀሳብ ክፍል መሆን ይኖርበታል የሚል ክርክር ያቀርባሉ ነው። በዚህ የክርክር መስመር መሰረት ወንጀል አድራጊው የሰከረበት ምክንያት ማለትም በአውቆ አጥፊነት ወይም በቸልተኝነት ወንጀል መፈጸም መሆኑን ማረጋገጥ ኃላፊነትን ለመወሰን ይረዳል ይላል። ስለዚህ ስካር እንደ መከላከያ መቆጠር የለበትም የሚሉ አሉ። የኢትዮጵያ ወንጀለኛ መቅጫ ሕግ አቋምን ስናይ ስካርን በማስመልከት የወሰደው አቋም እጅግ በጣም ግልጽ ነው። በ1997 ዓ.ም. ተደንግጎ የወጣው የኢፌዴሪ ወንጀል ሕግ አንቀጽ 50 ላይ እንደተመለከተው አንቀጽ 50 ንዑስ አንቀጽ 1 ላይ ማንም ሰው አንድን ወንጀል በማቀድ ወይም ሊፈጽም እንደሚችል እያወቀ በአልኮል መጠጥ ወይም አእምሮን በሚያደነዝዝ ነገር ወይም በሌላ አይነት ዘዴ አስቦ ራሱን ወደ ፍጹም ኢኃላፊነት ወይም ወደ ከፊል ኢኃላፊነት በማስገባት ወንጀሉን ያደረገ እንደሆነ ነፃ የሚያወጡ ወይም ቅጣትን የሚቀንሱ ድንጋጌዎች አይጸኑለትም በማለት ንዑስ አንቀጽ 1 ይገልጻል። ይህ ማለት ምን ማለት ነው? አንድ ወንጀል አድራጊ ሳይሰክር ሊፈጽመው የማይችለውን የወንጀል ድርጊት ለመፈጸም በማሰብ ወይም ብርታትን ለማግኘት በማሰብ ቢሰክርና ወንጀልን ቢፈጽም ለፈጸመው ወንጀል ተጠያቂ ይሆናል ማለት ነው። ለፈጸመው ወንጀል ተጠያቂ ይሆናል። ለምሳሌ አንድ ሰው ጠላቱን ለመግደል በማሰብ ቀድሞ ያልነበረውን ድፍረት፣ ወኔ ለማግኘት አልኮል ቢጠጣና ቢሰክር ከዚህም የተነሳ ከስካሩም የተነሳ የድርጊቱን አይነት ወይም ውጤት የማያውቅበት ወይም ድርጊቱን መቆጣጠር የማይችልበት ደረጃ ላይ ደርሶ ራሱ ጠላቱን ቢገድል በአውቆ አጥፊነት ይቆጠራል ማለት ነው። ስለዚህ የስካሩ ምክንያት ግምት ውስጥ ይገባል። ንዑስ አንቀጽ 2 ደግሞ አንድ ሰው ወንጀል ለመፈጸም ራሱን እንደሚያጋልጥ እያወቀ ወይም ለማወቅ እየቻለ ወይም ማወቅ እያለበት በራሱ ጥፋት ወደ ፍጹም የኃላፊነት ወይም ወደ ከፊል ኃላፊነት ራሱን ካስገባ በኋላ በዚህ ሁኔታ ውስጥ እያለ ወንጀል ያደረገ እንደሆነ ስለ ቸልተኝነት በደነገጉት ድንጋጌዎች መሰረት ይቀጣል በማለት አንቀጽ 50 ንዑስ አንቀጽ 2 ላይ ያስቀምጣል። ለምሳሌ አንድ ሹፌር ህዝቦችን ትራንስፖርት አገልግሎት እየሰጠ ለምሳ ወርደው ምሳ በወረዱበት ሰዓት ላይ ሹፌሩ አልኮል መጠጥን ቢጠጣ፣ አሳልፎ ቢጠጣና ቢሰክር ከዛም መኪና በራሱ ጥፋት ተሽከርካሪውን ገልብጦ በሰውና በንብረት ላይ ጉዳት ቢያደርስ መጀመሪያውኑ መጠጣቱ ወይም ራሱን ስካር ውስጥ ማስገባቱ ወንጀል ወይም በሌላ ሰው ላይ አደጋ ወይም በንብረት ላይ አደጋ ሊያስከትል እንደሚችል ማወቅ እያለበት መገመት እያለበት ስለሆነ ያን ድርጊት ያደረገው በቸልተኝነት በሚፈጸሙ ወንጀሎች አይነት ይቀጣል ማለት ነው። ስለዚህ በቸልተኝነትም ቢሆን ሰክሮ ወንጀል የመፈጸም ቀጥተኛ ሀሳብ ባይኖረውም ግን ያንን ነገር መጠቀሙ ወይም አልኮሉም ወይም drug ኡን መውሰዱ ወንጀል ሊያስፈጽመው እንደሚችል ማወቅ እየቻለ የገመተ ወይም ደግሞ መረዳት እያለበት በቸልተኝነት ያንን ነገር ቢያደርግና ወንጀል ቢፈጽም በቸልተኝነት በተደነገጉት የወንጀል ሕጉ ድንጋጌዎች መሰረት ተጠያቂ ይሆናል ማለት ነው። የዚሁ አንቀጽ ንዑስ አንቀጽ 4 ደግሞ አንድ ሰው ምንም ጥፋት ሳይኖረው ወይም በሌላ ሰው ተገዶ በፍጹም የኃላፊነት ሁኔታ ውስጥ ባለበት ጊዜ ወንጀል ያደረገ ሰው በወንጀል ተጠያቂ አይደለም በማለት ያስቀምጣል። ማለትም ለምሳሌ አንድ ሰው ሳያውቀው ተገዶ ተታሎ አስካሪ አልኮሎችን ወይም እጾችን እንዲወስድ ከተደረገ በኋላ ያ ሰው ወንጀል ቢያደርግ ተጠያቂ እንደማይሆን የወንጀል ሕጋችን አንቀጽ 50 ንዑስ አንቀጽ 4 ያስቀምጣል። በአጠቃላይ የኢትዮጵያ ወንጀለኛ መቅጫ ሕግ ስካርን ባስመለከተ የወሰደው አቋም ከላይ የቀረበውን ሲሆን በሌላ ሀገሮች ሕጎች ስካር እንደ መከላከያ የሚቆጥሩም አሉ፣ ማይቆጥሩም አሉ። በእኛ ሀገር ሕግ ግን የስካሩ ምክንያት በሁለት በመክፈል እንደ ምክንያቱ ስካርን በመከላከያነት ሊያገለግል ወይም ላያገለግል ይችላል። ስለዚህ አንድ ሰው ሰክሮ ወንጀል ቢፈጽም ተጠያቂ ሊሆንም ላይሆንም ይችላል ነው። ተጠያቂ ሊሆን የሚችለው ስካሩን በፍቃዱ የፈጸመ ከሆነ እንደ አይቆጠርለትም። ወኔ ለማግኘት የሆነ ወንጀል ለመፈጸም አስቦ፣ ድፍረት ለማግኘት፣ ወኔ ለማግኘት አስቦ አልኮል መጠጦችን ወይም አስካሪ ነገሮችን ወስዶ ከቁጥጥር ውጪ ከሆነ በኋላ ወንጀል ቢፈጽምም በሰዓቱ ድርጊቱን በፈጸመበት ሰዓት ላይ አልኮል ላይ ነበር፣ ከቁጥጥር ውጪ ነበር፣ ድርጊቱን ማገናዘብ አይችልም በማለት ነፃ ማድረግ አይቻልም ነው። ሆን ብሎ መጀመሪያ ከመስከሩ በፊት የነበረው የሀሳብ ክፍል ይታያል ማለት ነው። ነገር ግን የሰከረው ከፍቃዱ ውጪ ከሆነና ማለትም በስህተት፣ በመታለል፣ በመገደድ ከሆነ እነዚህ አስካሪ ነገሮችን ወስዶ ወንጀል የፈጸመው ስካሩ እንደ መከላከያነት ሊያገለግለው ይችላል። እንደ መከላከያነት ሊያገለግለው ይችላል ማለት የወንጀል ኃላፊነትን ሊያስቀርለት ይችላል ነው። ስለዚህ ስካር ወንጀልን ሊያስቀር የሚችለው በስካር የተፈጸሙ ወንጀሎች ኃላፊነትን የማያስከትሉት ስካሩ የተፈጸመው አንደኛ ስካሩ የተፈጸመው በፍቃድ ሳይሆን በመታለል፣ በመገደድ፣ በስህተት አስካሪ ነገሮችን ወይም እጾችን ወስዶ ወንጀል የፈጸመ ሰው ስካሩ እንደ መከላከያነት ሊያገለግለው ይችላል። ነገር ግን ሆን ብሎ ወንጀል ስካሩን ከመስከሩ በፊት ወይም እጾችን ከመጠቀሙ በእጽም በአልኮልም ከመስከሩ በፊት ወንጀል ለመፈጸም ሀሳብ ኖሮ ድፍረት ለማግኘት፣ ወኔ ለማግኘት ብሎ አልኮሎችን ወይም drug ኦችን ወስዶ የሰከረ ሰውና ወንጀል የፈጸመ ሰው ግን ስካሩ ወይም ደግሞ intoxicated መሆኑ ከወንጀል ተጠያቂነት ነፃ እንደማያወጣው ሕጉ በግልጽ አመላክቷል ማለት ነው።
ከአልኮል መጠጥና ሌላ አእምሮን የሚያደነዝዝ ነገር ጋር በተያያዘ በብዛት የሚፈጸመው የወንጀል አይነት የትራፊክ ደንብ መተላለፍ ነው። መኪናን በሚያሽከረክርበት ወቅት የትራፊክ ሕጎችን በአግባቡ ለመረዳትና ለመተግበር፣ የሌሎች ተሽከርካሪዎችን እንቅስቃሴ ለመረዳት፣ በአጠቃላይ ተገቢውን ጥንቃቄ አድርጎ ለማሽከርከር ጤነኛ የሆነ ከማንኛውም አደንዛዥ ነገር የጸዳ ንጹሕ አእምሮ እንደሚፈልግ ይታወቃል። ይህንን ቸል በማለት አንድ ግለሰብ መኪና እንደሚያሽከረክር እያወቀ በራሱ ፍቃድ የአልኮል መጠጥ ወይም ሌላ አእምሮን የሚያደነዝዝ ነገር ከወሰደ በኋላ መኪና ቢያሽከረክርና በዚህ ሁኔታ ውስጥ እያለ ወንጀል የፈጸመ እንደሆነ እንደ ማንኛውም ጤነኛ ሰው የወንጀል ተጠያቂነት ይኖርበታል።